ትልቋ ሴትዮ ትለፈልፋለች። ትልቋ ሴትዮ ይኸው እየወጣች ትቀባጥራለች። ዝም በይ እንኳ ሲለዋት መቼንስ ታውቃለች፣ መቼንስ ታውቃለች። ሰላም ጤና ይስጥልኝ በያላችሁበት በየዓለም ጥግ በየዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ለዚህ ቻናል አዲስ የሆናችሁ like፣ subscribe ያደረጋችሁ ሀሳብ አስተያየታችሁን አስቀምጡልኝ። ዛሬ የመጣሁት በነፈኪ እንዲሁም ደግሞ በኔሳም በኔክሩ እንዲሁም ደግሞ በይች በትልቋ በቆዳዋ በቆረቆንዳዋ ነው። ዝም በይ እረፊ ሲሏት አታውቅም ማለት ነው። ይቺ ቆዳ ማለት ነው። ሁልጊዜ እየገባይ እየወጣይ ትቀደዳለች ማለት ነው። ይቺ ቅዳፍ ማለት ነው። ተቀበይ። ፈክዬን አይቼ ሌሎቹን ሳያቸው፣ ፈኪሹን አይቼ ሌሎቹን ሳያቸው፣ መሰለይ ቅጠሉን ንፋስ የጣላቸው፣ መሰለይ ቅጠሉን ንፋስ የጣላቸው። እስቲ ቀን ቁጠሩ መቼ ነው መባቻ? እስቲ ቀን ቁጠሩ መቼ ነው መባቻ? ሽንጧ የሚመስለው የዝናር ማንገቻ፣ አይኗ የሚመስለው እንደው ቆንጃ ቆንጂት የጠይሟ ቆንጆ የተባለላት ፈኪ አይደለችም ወይ? አዲስ አበባ ላይ ሸገር ላይ ያለችው ይቺ ቆንጅዬዋ ጠይሟ ይቺ የቀይ ዳማ ጠንበለሏ፣ ያውም የምታምረው፣ ያውም ስታወራ፣ ያውም ስትለብስም፣ ያውም ስትራመድ ፈኪ አይደለችም ወይ ሴቱን ያስናቀችው? ይኸው በአደባባይ የተነገረላት ይቺ የሴት ጀግና የተባለላት። ለማንኛውም አንቺ የትልቅ ጅል ማለት ነው። እረፊ ስሉሽ የማታርፊ አንቺ ለማኝ ስለምን እየኖርሽ ልጆችን እንኳን የምታሳድግበት አጥተሽ ስለምን እየኖርሽ ነሽ አንቺ ጨጓራ ማለት ነው። አፍሽን ብታሰፊ ይሻልሻል። በነገራችን ላይ እኔ ጅል ነገር እንዳልናገርሽ ብዙ ጊዜ ራሴን ወደኋላ ብዬ ነበረ፣ ብዙ ነገር እንዳልናገርሽ በፈኪ ጉዳይ ላይ። ሲቀጥል ጓደኛሽ አይደለችም። እንኳን የ20 ዓመት ቀርቶ የ30 ዓመት ትሁን ምን አገባሽ አንቺ ውሻ፣ ምን አገባሽ ተርሻ። ውሾች በማያውቁት ሰው ሁልጊዜ ይጮሃሉ። የማያውቁትን ሰው ሄደው ይነክሳሉ። በደጃፋቸው ሲሄዱ አንቺ ምን አገባሽ? ምንድነሽ አንቺ ቆዳ ቆረቆንዳ የሰባት ልጅ እናት ሆነሽ ስምንተኛ አርግዘሽ አሁን በ15 ቀንሽ እዚህ መተሽ ትጮያለሽ እኛ ጋር። ቆዳዳ ምን አገባሽ አንቺ? ስለ ፈኪ ምን ጥልቅ አረገሽ? ስለ ጉታጀሮች እኮ ለምለም እኔ ልጅ ይውጣልሽ አልልሽም፣ ባልም ይውጣልሽ አልልሽም። ምክንያቱም ፈኪን ስለተሳደብሽ ከዚህ በፊት። ግን አሁን ደሜ የኔ አንጀት ራሰ። ከዚህ በፊት ዩቱብ ላይ ሰርቼ ነበረ፣ እኔ ዩቱብ ላይ ሰርቼ ነበረ በጉታጀሮች ላይ፣ በሌቦች ላይ፣ በውሾች ላይ፣ በሌቦች በአስመሳይ ሰዎች ሰርቼ ነበረ። አንዲት ልጅ አላንዱ ሞግዳፍ መጥቶ ቲክቶክ ላይ ይሄ ባሏ አይደለም ብሎ ተናገረ። እሱም የኔ ዛሬ የተናገርኩት ንግግር ሰምሮ ወጣ፣ ደምቆ ወጣ። በቃ ሌሎቹም የተናገሩት ነው። ሌሎቹ እነ ፋሲካ ራሱ እየተናገሩት ነው። ለምለም አሁን የኔ አንጀት ረሷል። ግን የበለጠ ደግሞ ፈኪን ይቅርታ እንድትያት ትፈልጋለሁ ማለት ነው። ከዚህ በፊት የሰራውን ቪዲዮ አስጠፍታችኋታል። ብዙ ነገር ተካሂዷል። ብዙ ጥፋቶች፣ ብዙ ብዙ ነገሮች፣ ብዙ ተንኮሎች፣ ብዙ እሳቶችን አሳልፈናል። አሁን ግን ዝም አንላችሁም። በተለይ አንቺ ውሻ ትልቋ ሴት ረፊ፣ ፈኪን አጥቁረሽ እያነሳሽ የሚመለከትሽ ነገር የለም። ስለ ኢሳም፣ ስለ ፈኪ፣ ስለ ኔክሩ ገብቼ ፈተፈታለሁ ያልተባልሽውን የተባልሽውን I don't care፣ የሚያገባሽ ነገር የለም። ምንድነሽ አንቺ? አንቺ ቆዳ፣ አንቺ ባልሽ አይቆጣሽም? ዝም ብለሽ ጆሮሽን እስካፍሽ ድረስ ቀድሽ አንቺ ቅዳ ቦቲያት ማለት ነው። መጀመሪያ እኔ ማነኝ ብለሽ እስኪ መልክሽን እዩ። ውይ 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 ውይ፣ ሲያዩት ያላማረ ሲበሉ ቅር ይላል ይላል የሀገራችን ሰው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የጎጃም ቤተሰቦች በያላችሁበት በያለም ጥግ በያለም ዳርቻ ሰላም፣ ጤና፣ ፍቅር ተመኙላችሁ guys። በውጭ በሀገር ቤትም ያላችሁ ይቅርታ ይሄን ቃል እንኳ ብዙ አልወዱምና ሀገራችንን አላህ ሱብሃነሁ ወተዓላ ሰላም ያርግልን። አብላን አታስበላን፣ ፈርጀን አታስጨርሰን። በቃ ይሄ ነው የኔ ነገር። እኛ የስደት ኑሮ ውይ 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 ከባቡር የራቀ፣ ከባቡር የራቀ ሀሳባችን ደግሞ ከባህር የሰፋ ነው እና የስደት ኑሮ ይሄ ነው። ግን ይቺ አላምራ ለማ የምትባል ቆዳ ቆረቆንዳ አንድ አህመድ የሚባል ቆሻሻ የእሷ ጎረቤት አለ ደግሞ የእሷ ጎረቤት እቺ ቆዳ እቺ ቆሻሻ ማለት ነው። እቺ ሞግዳፍ አንቺ ቦቲያፍ ማለት ነው። እና ወላሂ እኔ በፈለግሽበት ነው ማቀምሰሽ። አንቺ ጠንብ ማለት ነው። አንቺ ሸሌ የትልቅ ጅል ሸለፈታ የምር እኔ ታግስሻለሁ። ብዙ ጊዜ እንዳልናገርሽ ብዬ ራሷ እዛው ራሷ እንትን አይመለከትሽም። ምን እሷ ወርደሽ ተፈጥፍጠሽ የትንሽ ልጅሽ ጋር አንቺ ምን አሳፈጠሽ? እኔ ልጆችሽ ወጥተው ሂደው ሁልጊዜ አንገት እንድትደፊ የእውነቴን ነው የምነግርሽ። በልጆችሽ እንደዚህ አይደለም፣ ዝቅ ብለሽ ሁልጊዜ ማለት ነው ዝቅ ብለሽ አንገትሽን ደፍተሽ እንድትኖሪ አላህ ያድርግሽ። ሁልጊዜ ከፈኪ ላይ እየመጣኝ ሁሌ ከፈኪ ላይ፣ ሁሌ ከፈኪ ላይ፣ ሁሌ ሴት ልጅ ወልደሻል አይደለ? ምን አገባሽ አንቺ? ምን ጥልቅ አደረገሽ ስለ ፈኪ? አንቺ እንደፈለገኝ ራሷንም ዝቅ አደረገች፣ ራሷንም ዝቅ አደረገኝ፣ ራሷንም ምን አገባሽ አንቺ? ምንድን ነሽ ላምራ? አንቺ ድስታፍ፣ አንቺ ጎራ ለጎራ እየሄድሽ ወንዶቹ በወዳና በወዲ ተከበሽ እየለመንሽ አናውቅም አናውቅም። ቪዲዮሽን እናምጣ። አንቺ ለማኝ፣ አንቺ ለማኝ ድሃ፣ አንቺ ድህነት ሳይሆን የቅንጭላት ድህነት አለብሽ። አንቺ ሰው ድሃ ተብሎ አይሰደብም፣ ግን አሁን አቀምስሻለሁ። ቆሻሻ አንቺ የመጣሽበትን እኛ እንፈራለን እንዴት አለ አንቺ ለማኝ ስትለምን እኮ ነው አሁን እንጀራ ለመብላት ቁጭ ብለሽ የደረስሽው። በዩቱብ ትለምን ያለሽ ጎራ ለጎራ እየሄድሽ ትለምንን። በፊት እኮ እናቀሻለን እኮ አንቺ ከዛሬ 6 ዓመት በፊት 6 ዓመት በኋላ የስራሽን ቪዲዮ ታውቂያለሽ። አንቺ ለማኝ እስከ እናትሽ ነበር እኮ ስትለምን የምውይ። እህታችን ናሽ ብለሽ እኮ እዚህ ድረስ አድርሰንሻል። ብራችንን ትመልሻለሽ ወደሽ ሳይሆን በግድሽ። አንቺ ለማኝ በ social media እኮ ስትለምን የነበር ወጥተሽ ቆሻሻ። ዛሬ ይቺ ነጻ መተሽ እዚህ ጋር ምደበድቢያት ምታሸማቀቅ ምናምን በአንቺ ልትሸማቀቅ ፈኪ ቆሻሻ መናቅሽን አላወቅሽም አንቺ ጥንብ ማለት ነው። እበት እበት ሊወልዳል አለ ቆሻሻ ነሽ የእውነት በቃ። ትልቅ ሴት ደግሞ ሲጃጃል ያስጠላበታል። የአረብ ሀገር ሴቶች ምናምን እድለኛ ነሽ የአረብ ሀገር መተሽ ስትሰሪ። ቆሻሻ ጠሮብሽ መስሎን ስትለምን የኖርሽው ባሌ ታስሮ ሱቅ ከስረን ቅብጥርሲ ምናምን ቀባጣሪ ቀላዋጭ ሌባ ቀጣፊ ገና ጉድሽ ይወጣል ወደፊት። ቆሻሻ guys share አድርጋችሁ የምር አድርሱልኝ ለይቺ ግም አላምራ የምትባል ግማታ የትልቅ ጅድ ሸሌ ቆሻሻ እረፊ፣ የምር ረፊ ብዬሻለሁ። እኔ ብዙ ጊዜ ተናግሬያለሁ። ረፊ ይችን ሰው አሳርፏት ብያችኋለሁ። ይችን ሰው አሳርፏትኝ። እረፊ በቃ አያምርብሽም። የእውነት አስጠላብሽ። አሁንስ ደግሞ እጅ እጅ በቃ ገማሽ ተግማማሽ። በቃ በጣም አስጠላ ተታስጠላ። ምን ትመስላለች እናንተ? ለኬ ይሄ ምኪያጁ ምናምኑ እየተለቀለቀ እየመጣኝ ነው እዚህ ሰው የምመስለው። አተላ ግርድ ምን ግርድ ናት እዚህ እየመጣች ሰባት ልጅ ወልደሽ አንቺ አታፍሪም? እንዲህ አሁን እንደው እዚህ እየመጣች ዝም ብለሽ የምትጨማላለቅ እይታ አጣሽ። የሰራሽ እንደው ከቤትሽ በረካ ይጣ። የእውነት ነው የምልሽ። እኔ ልጆችሽ ድቃ ላይ ውለዱ አልለሽም። የእውነት ድቃ ላይ ይዘውብሽ ታቅፈው ይምጡ አልለሽም። አንቺ ጥንብ ማለት ነው ቆሻሻ፣ የትልቅ ጅል ወሰክ ዝባላ ምን ዝባላ ናት? እኔ ወላሂ አልሳደም ብዬ ነበር guys። እኔ ይቅርታ ወላሂ ነው የምላችሁ። እኔ family ዎቼ ይቅርታ፣ ግን እኔ አልሳደም ብዬ ነበር። ግን ቆሻሻ ስለሆነች ነው፣ ጥንብ ስለሆነች ነው። ይቺ አተላ ማለት ነው። አተላ ቅራሪ፣ ይቺ ግርድ የትልቅ ጅል ማለት ነው። ግርድፍ ናቅል ሸክልክ ያ ሼክ እንዲሁ አህሊክ ኢንሻአላህ። ቆሻሻ እረፊ። ጭራሽ ከፈኪ ራስ ላይ ካልወረድሽ እኔ ወላሂ አልፋታሽም። እኔ አልፋታሽም። ብዙ ጊዜ እረፊ ብዬሻለሁ። አንቺ ወሰክ ማለት ነው ቆሻሻ። አንድ ደግሞ አለ የወንድ ጅል አልጫ፣ ይሄ ማነው አህመድ ምናምን የሚባል የእሷ ጎረቤት የእሷ ቡና አጣጭ ቀላዋጭ ዘዋሪ ደግሞ ይሄ የወንድ ጅል የወንድ ሴታ ሴት በቃ ትውዳ ትውዲ ትውዳ ትውዲ ትውዳ አሮጊት አርፈሽ አትቀመጭም። እሱ በጠሪቅሽ በእሱ ባለሽበት አትቀመጭም። ምን አገባሽ ስለ ፈኪ? የፈለገ ይሁን ትበል፣ አይመለከትሽም፣ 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 አይመለከትሽም። ስለ ፈኪ ስለ ሁላቸውም ሆነ አይመለከትሽም። ይስሩ፣ የፈለጉትን እየሰሩ ይምጡ፣ የፈለጉትን እየሰሩ ይምጡ። ግርድፍ እስከ እናትሽ እኮ ወተሽ እየለመንሽ እኮ ነበርኩ። ሀታ ለው ሻርብ ሳይቀር የሳኡዲን ሴቶች እንቅጭ አድርገሽ የአረብ ሀገር ሴቶችን እንቅጭ አድርገሽ በላሻችሁ። በአውሮፓ በካናዳ በሁሉም ሀገር እኮ ነው የበላቻቸው። ብር እየለመነች እየለመነች እንደ እኛ እኮ አዋተናል እኮ ሰዎች እየለመነች ጎራ ለጎራ እየሄደች እኮ እየተለቀሰ ቤት ውስጥ አልጋ ላይ ተኝታ እያለቀሰች መጫት ነኝ እኔ ምንም ነገር የለኝም ምናምን እያለች ግርድፍ።